አሁን ለምንድን ነው ፈሪ ማጦንጦኑ ቅጠል አይበጠስ ካልደረሰ ቀኑ ይባል የለ። ተመልሼ መጥቻለሁ። አዲስ ዜና ይዤላችሁ ማለት ነው። እንግዲህ የአብርሽዬ እናት ይችትና ማለት ነው፣ የኔ ውብ፣ የኔ ቆንጆ፣ የኔ ሸበላ ማለት ነው የአብርሽዬ እናት። እንዲሁም ብዙዎቻችሁ እኔም ያስጨነቀን ነገር በጣም ጥያቄ ስንጠይቅ ነበረና ለምንድን ነው የሰርጉ ቪዲዮ ዩቱበሮች ያልቀረጹት? የሌላ YouTuber ሲሆን ሁሉም ሰው ይለቃል ስንል ነበር እና የተንቢ እኮ ብልጥ ናት እምላችሁ እኔ በምክንያት ነው። የተንቢ ዩቱበሮችን ማስጠንቀቂያ አንድ ሰው ቪዲዮውን እንዳይቀርጽ ብላ ነው አሉ። ለምን ብትሉ ተከፍሎት ነው አሉ ካሜራማኑ ማለት ተከፍሎ ስለሆነ በነፂ ቲዩብ ላይ ብቻ ነው የሚለቀቀው ብላ ነው አሉ። እና ሁሉም ነገር የሚለቀቀው ካሁን በኋላ በነፂ ቲዩብ ነው። ስለዚህ ነፂ አንድ ወር ሙሉ ትለቅብን ነው ማለት ነው። እና እኔማ ሰማሁት ማለት ነው። ለዛ ነው ወላሂ ነው የምላችሁና ምን ችግር አለው ግን ቢለቀቅ? ሁሉም ሰው እኮ የርዚቁን የሚበላውና በጣም ገረመኝ። የተንቢ ግን አደገኛ ናት እናንተ። ሆ አንድ YouTuber እኮ አለቀቀውም ፈርተው ማለት ነው። እና እንደዚህ አይነት ሰርግ የማስፈራሪያ ፕሮግራም ሰርግ በጣም ነው። እና እነሱ ደግሞ የተንቢን አክብረው ሁሉም YouTuber አንድ YouTuber የቀረጸ የለም። የሚገርማቸው ነገር ያው በየቲክቶክ ድብቅ አድርገው ምናምን ለቀቁት እንጂ ምንም የተለቀቀ ነገር የለም። በነጽ ጠብቁ እላችኋለሁ። ይሄ ነው ዋናው ሚስጥሩ። እንዲሁም ደግሞ ማናት ፍቅርና ጨበሬው እንደዚህ ተውበው እነሱ ፎቶ ብቻ ነው የተነሱት እንጂ በዛ ሰዓት እኮ ቪዲዮ ለመልቀቅ ፈቃደኛ ነበሩ። ግን የተንቢ ስላስጠነቀቀቻቸው እነዚህ ልጆች ግን ይፋ ሆነ ሁሉም ነገር በቃ እንደዚህ ሆነው ቀሩ። መጨረሻቸውም የሆነ መጨረሻቸውም መጀመሪያቸውንም ያው ልጅ ወልደዋል። መጨረሻቸውም ይሄ ነው እንግዲህ ያው በሚዲያው እንደዚህ እየተሳሳሙ እየተላላጡ በቃ ይሄ ነው የነሱ የነ ፍቅር ነገር። መልካም ጋብቻ ብለናል ጨበሬውና ፍቅር ማለት ነው። እኛ መቼም ለሰው ልጅ ክፉ አንመኝም ማለት ነው። ዜድዬ አንፋታሽም አብርሽዬና ሩታን ካላመጣሽ እያላችሁ ማይክል ጃክሰን ይምጣና ያንጫጫችሁ እንዲህ ይመጣል ይመጣል ይመጣል። እውነቴን ነው የምላችሁና ይሄ ነው የምላችሁ። እንግዲህ መልካም ትዳር ብለናል። እኛም ካሁን በኋላ አንጠብቅም። እኔ ዜድ ብሆን ግን ነፂ ሰርግ ላይ ተገኝቼ ብሆን እቀርጬ ነበር የምለቀው። ይቺ የተንቢ የምትባል ሴትዮ ማለት ነው።